አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ሰላም እንደምናላችሁ የዜድ አለሙ ቻናል ቤተሰቦች፣ በዓለም ዳርቻ ያላችሁ ሁላችሁንም ሰላም ብያለሁ። ዛሬ መጥቻለሁኝ። እንዴት ናችሁ? ሰላም ናችሁ? ከኔ ጋር ሁሉ ሰላም ነው። ለሀገራችን ሰላም፣ ፍቅር፣ አንድነት ያምጣልን እያልኩ መጣሁ ዛሬ ተመልሼ። ዛሬ የመጣሁበት ነገር እስኪ ሁለት ነገር ነው። እንዴ ሰው ይሄ ጊዜ ይሄ እኛ ያለንበት ወቅት እንዴ ሰው የሚፈትን ከባድ ጊዜ ነው። ግን ሰው እንደመሆናችን መጠን ግን በከባዱ ጊዜ ሰው መሆናችንን የምንለቅበት፣ ከሚዛናችን የምናጋድልበት፣ ከነገሮች ልንሸራተትበት እንዳንችል አላህ ይጠብቀን፣ አላህ ይዘንልን ነው የምለው። ሁለት ነገር አይቻለሁ social media ላይ ስትሆኑ መቼም በተለይ ጆሮ የማይሰማው የለም፣ ዓይንም የማያየው ነገር የለም። ግን አላቅም እስኪ ይሄን መርጠህ አሰማኝ የሚባል ነገር አይደለም፣ ግራ ያጋባልና ወዴት እየሄድን እንደሆነ ባላቅም እስኪ በሁለት ነገር ማንሳት እፈልጋለሁ። እሱ ምንድነው? የመጀመሪያው ሙቀት ነው። እንደምታውቁት በርዶኝ አይደለም። እንደው ግን ከምንሰማው ነገር እና ከምናየው ነገር ግን በጠራራው ፀሐይ ብርድ ያስይዛል። የምሬን ነው የምላችሁ። የመጀመሪያው በአንድ ፎስታን ሁለት ሚስት ያገባው ሰውዬ፣ ሁለተኛው ደግሞ የረምላ ለማ ትዳር ለመፍረስ ስበብ የሚሆኑ ሴቶች የምንሆን ሴቶች ማለት ነው። ሴቶች እኔ አላቅም በየትኛው አይነት መልኩም እየታያችሁ እንደሁ ባላቅም፣ ምን ያሳሳስብ ኑሯችሁ እንደሁ ባይገባኝም፣ ደግሞም ትዳር ካለው ወንድ ጋር ብቻ ህይወታችሁ ማጣበቅ እንዴት አስባችሁትም እንደሆን ባላቅም ብቻ የተወሳሰበ ነገር ሆኖብኛል እና ለኔ እስኪ በዛ አንዳንድ ነገር ልበልና አስተያየታችሁን ደግሞ የተሰማችሁን ደግሞ እንደ ሴትነትም እንደ ወንድም እንደመሆንም አስተያየት ፈልጋለሁ ማለት ነው። የመጀመሪያው ምንድን ነው? አንዲ ሰው አንዷ በተለይ የሰፈሩ ልጅ ናት። አባቱ፣ እናቱ፣ ቤተሰቦቿ የሱም ቤተሰቦች የሱም ቤተሰቦች የሚተዋወቁ ሰዎች ናቸው። ቆይ ሰው እንዴት ነው እንደ ወዴት እየሄድን ነው ግን? ያለንበት ጊዜ ቴክኖሎጂ የተሻሻለ ሆኖ ብዙ ነገር የሚጠቅም ነገር እያለ እንዳለ ግን እኛ ሰዎች ላይ አሁን ላይ ምን ሆን አንገት አጣን። አንገት ምን ይባላል? አንገት የተሰራው ዞር ብሎ ለማያ ነው ይባላል ሲታራት እና አንቺ አንገት የለሽም አንገተ ጉርድ አንገት የተሰራው እኮ ዞር ብሎ ለማያ ነው ይባላል። እውነትም እኛ ፊት ለፊት የምንሄድ ከሆነ እንደዚህ ዘወር ካላልን የኋላችንን ማየት አንችልም አይደለ? የሰው ልጅ ታዲያ እንዴት ወደ ኋላውን ማየትና ማሰብ እንዴት ያቅተዋል? ደግሞ ሽማግሌዎቹ ያረቡ ኧረ እንደው ልልበስ ልልበስ በጣንዬ ሰው እንዴት አንድ አይነት ሽማግሌ እነዛው ሽማግሌዎች እንዴት ሁለት ሴቶችን ሄደው ይለምናሉ? ያንንም ደግሞ በተመሳሳይ ሰዓት። እንደው ይሄ ገንዘብ ግን እንደው ምን እያደረገን ነው? እርግጠኛ ነኝ እነዛ ሽማግሌዎች በብር ተገዝተው ነው እንጂ ሁለት ሴት አንድ አይነት ሽማግሌ ሄዶ ሽማግሌ አይሆንም ነበረ። እኔ ምለው ብር ተከፍሏቸዋል። አጭሩ ነገር ማለት ነው። እንደው ሉንታው የደረሰ ኧረ ህሊናስ እንዴት ነው እንደው? አይ አይ አሁንስ ወላሂ ላዚም እንደው ያለንበት ጊዜ ሃይማኖታችን አይፈቅደው፣ የትኛውም ሃይማኖት እንደዚህ አይነት ነገር አይፈቅድም። ህሊናን አቆሽሾ ህሊናን አበላሽቶ ስነ ምግባራችን አይፈቅደው፣ ባህላችን አይፈቅደው። እንደው ተመኑ ነው ያንንም የሚያውቁት ጎረቤት ላይ አብሮ መብላት መጠጣትን አብረው ያሳደጉት ቤተሰብ ላይ እነሱ ልጅ ላይ ይሄ አይነት በላ እንዴት ይፈጠራል? ደግሞ እኔ የገረሙኝ ያሳዘኑኝ ይደነግጣል ብለን ነበር አሉ። ወይ እሱ እኮ ድሮ እኮ አውጥቶ ጥሎታል፣ ደንዝዟል እኮ በእንደዚህ አይነት ነገር ለምን ይደነግጣል? እናንተ ናችሁ እንጂ ጉድ የፈላባችሁ ምስኪኖች። የሚገርመው ግን እዚህም ነገር ላይ ምን አይቻልም። እውነት መቼም ቢሆን እውነት ናት። እውነት ተደብቃ አትቀርም። ለጊዜው ተድበስብሳ ለጊዜው ሰው ሸውደን ይኖርን ይመስላል እንጂ ምናልባት ረጅም ዓመት ሊቆይ ይችላል እንጂ ያ ነገር መውጣቱ አይቀርም። እመኑኝ ማለት ነው። እሱ እንግዲህ gift ልኮ ስጦታ ልኮ ነበረ። በተሳሳተ ነገር ግን ሆኖ አላህ ተጋለጥ ሲለው በዛ መልኩ ነገሩ ተጋለጠ።
በአንድ አይነት ቬሎ በአንድ አይነት ሱፍ ሁለት ሴት አገባ። እሱ እንደዚህ ተመቆሸሹ ደግሞ የሄዱ ሽማግሌዎች አይ አንተ ጊዜ እስኪ ያለ የሆነን እኔ ያለ የሆነን ነው የምለው። እንደው እኔ ምንም አልልም። አላህ ይጠብቀን፣ አላህ የሆነን ደጉን ጊዜ ያንጣልን። ሰው ለሰው መተሳሰቡን ከሰውነት ሚዛን የማያወርድ ለገንዘብ ተብሎ ህሊናን ላለመሸጥ ከሰውነት ተራ ላለመውጣት አላህ ሁላችንም ይዘንን የጠብቀን ነው የምለው እንጂ ይሄ ነው ይሄ ነው ተብሎ እኔ ከዚህ የጸዳው ነኝ። እኔ መጨረሻ መጀመሪያ ነው ሰው መጨረሻውን አያውቅም። አላህ መጨረሻችንን ያሳምርልን ነው የምለው እኔ እንጂ ግን ያለንበት ጊዜ እንደ ሰው በጣም ከባድ ፈታኝ ጊዜ ላይ ነው ያለነው ማለት ነው። እና አላቅም ያችንስ አያውቋት የሚበሉ ሰው የሚያውቀው ጎረቤቱ ቀሄው ላይ ከዘመድ አዝማድ ከሁሉም በፊት ጎረቤት ነው የሚቀርመው አይደለ? ሰው እንዴት እዛ ላይ ይሄንን በርሜሉ ይሰራል? ግፍ እኮ ነው። አንተ ግፍ ስራ ፍራ ይባላል እኮ እንደው ሲባል እንኳን እንደው አላሁ ሙስተአን በስ ብቻ እኔ ግራን የተጋባሁት ወላሂ ደጋግሜ ያዳመጥኩት ልጅ አንዷ ደግሞ ታለቅሳለች ምስኪን፣ ይቅርታ አንድ ላይ ነው የምፈልገው አለኝ። ምን ይሰራልሻል? እንደው ከህይወትሽ አስወጥተሽ ጣይ እንጂ ይቅርታው ከምን ሊገድፍ? የሰው ልጅ እርግጥ ይቅርታ የሚባባለው ነገር አለ። ይቅርታ ጥሩ ነው ለሰው ልጅ ይቅርታ፣ ሰው ተጣልቶ ይቅርታ ሲባባል ደስ ይላል። ይቅርታ የሚለውም ሰው ትልቅ ነው፣ ተቀባዩም ብርቱ ሰው ነው። ግን ይሄ ሰውዬ እንዴት ነው እንዴት ነው የሚያውቀውን አብሮ የበላ የሚጠጣውን ቤተሰብ አርዶ ተቀበረ በኋላ እኔ እሱ ይቅርታ አለኝ አላለኝ ምን ይሰራልኛል? አላህ ይዘንላችሁ እናንተን ትዳር ብላችሁት ይዛችሁት እሱ ሌላ መስመር ውስጥ ገብቶ አገኝታችሁታልና አላህ የተስተካከለውን ትዳር ጥሩን ይስጣችሁና ለምን መጥፎዎች እንዳሉ ሁሉ መልካሞችም እንዳሉ አላህ ከመልካሞች ያገናኘን፣ መልካሙን ከመልካም አላህ ያገናኘው። አንዳንድ ጊዜ ደግሞ እንደዚህ አይነቶችን ፈተና ሲመጡ የምን ያህል ጠንካራ መሆናችንን ለማየት አላህ የሚያመጣብን ነገር ነው። አላህ ይጠብቀን ብሎ ዱዓ ማድረግ ነው። አይዟችሁ እህቶቼ ነው የምለው፣ ሌላ ምንም የለኝም። ከእንደዚህ ይጠብቀን። የሁለተኛው ደግሞ የረምላ ለማ ትዳር ነው። ረምላ ለማ ብላችሁ search ብታደርጉ ለማታውቋት ታገኟታላችሁ። እኔ ረጅም ጊዜ ሆኖኛል መከታተል ተጀመርኩኝ ዩቲዩብ ታለ ከፍት በፊት ማለት ነው። ነገር ግን እሷ የሴት ጀግና ናት፣ ማሻላ ጎበዝ ናት። አድሚኒያም ሚዲያ ላይ ተቀረበች በኋላ ነው ያወቅኳት። ብዙ በህይወቷ ፈተና አሳልፋለች። በጣም ጠንካራ ሴት ናት። ወልዳ አልታረሰችም። ባሏ ታሞባታል። የፍርድ ቤት ክስ አለባት። ብዙ ነገር ሆነ 40 ቀን ሳይሆናት ነው የፍርድ ቤት መጥሪያ የመጣባትና በጣም ጀግና ሴት ናት። ነገር ግን አሁን ላይ ባልሽን የምትንከባከበው ሴት ያስፈልጋታል። አስገባላችኋለሁ፣ ትሰሙታላችሁ። ያስፈልገዋል እና እኔ ሚስት ልሆን ተዘጋጅቻለሁ። አንቺ ጠዋት የወጣሽ ማታ ነው የምትገቢው። ስለዚህ ባልሽ የሚንከባከበው ሰው ያስፈልገዋል አላለችም ወይ? ኧረ እኔ የምለው ሰው አንድ ሴት በትዳራቸው ብዙ እኔ ብዙ እሱም interview አድርገውት ሌላ ዘንድ አይቻለሁ። በጁናይድ ብዙ ቦታ ተከታትያቸዋለሁ። ህይወታቸው እንዲህ በቀላል የተመሰረተ አይደለም። በልጅነት ያገባት ልጅ ናት። በጣም የሚጣፍጥ ህይወት አሳልፈዋል። የአራት ልጅ አባት ነው። አንቺ ከሷ በልጠሽ ለሱ ፍቅር ሰጪ። እንደው ሞራሉ ግን ተየት አገኘሽ? እንደው መጀመሪያ እጅሽ ሊጽፍልሽ የቻለው እንደው ልብሽ ምን እያለሽ ምን እየነገረሽ እንደው ምን እያማከረሽ ይሆን? እንደው ይሄ ልትይ የቻለሽ እህቴ እንደው ኧረ ተው እህቶቼ ተው፣ የሰውን ትዳር አናፍርስ። ወላሂ ሰው እኮ ቢጤውን አያጣም፣ ሰው ቅልግጣሙን አያጣም ይላል እኮ የሀገራችን ሰው ሲተርት። ታዲያ አንቺ አራት ልጅ መሀል ሄደሽ እኔ እበልጣለሁ ከእሷን ያስተዳድራለሁኝ እና ወዲህ እኔ በገንዘብ ተገዝቶ የመጣ እቃ እኮ በገንዘብ እንገዛዋለን አይደል? ተጠንቅቀሽ ትይዥዋለሽ ፈርተሽ እንዳይሰበር ውድ ነው ብለሽ። አንድ ቀን ግን ሸርተት ተረ ከተሰበረ አለቀለት። እሱም ያው ወይ ገንዘቡ ያለቀለት ይሄዳል። እኔ እሷ ባለ ወደ እሷ ይሄዳል ብዬ አይደለም፣ ግን እሷ በጣም አልቅሳለች። ያለቀሰችበት ምክንያት ምንድን ነው? የከፈለችው ዋጋ ከባድ ነው በጣም ማለት ነው። እንደዛ ስላችሁ አንድ ባል ለሚስቱ የሚከፍለው ዋጋ ለባሉ የሚከፍለው ዋጋ እንደ ውለታ ሳይሆን መቆጠር ያለበት መሆን ስላለበት በቃ ይሄ የባልና የሚስት ሕግ ስለሆነ መደረግ ስላለበት እንጂ እንደ ውለታ የምንቆጣጠረው ነገር አይደለም። ነገር ግን እነዛ ሰዎች ደግሞ እንደዚህ ሆኖ ይሄን ህይወት አሳልፈው ዛሬ ተእስር ቤትም ወጥቶ ህይወት መሰረተ ሲባል ምን ተፈጠረ? እኔ የምንከባከበው አስፈልገዋለሁ። አንቺ ጧት ወጥተሽ ነው ማታ የምትገቢው። ገና ብዙ መስራት ይጠበቅብሻል። ለምን? ቤተሰብ ስለምታስተዳድሪ። እውነትሽን ነው። እና አንቺ የእሷን ባል እንዴት አድርገሽ ልትንከባከቢው ነበር ያሰብሽው? ከችግር የምታወጣ ሚስት፣ የምትከራከር ጀግና፣ ምንም የማይበግራት ሚስት ነው ያለችው። ስለዚህ አንቺ እኔ ማዝነው ረምላ ብታሳዝነኝም ስታለቅስ በጣም ውስጥ ተጎድቷል። ግን ረምላ አይደለችም የምታሳዝነኝ አንቺ ነሽ። ለምን እንደው ታውቂያለሽ? ረምላ መኖርን ታውቃለች። ረምላ ማኖርን ታውቃለች፣ መኖርን ታውቃለች። ሁለቱም ለእሷ አንድ ነው። ስለዚህ ችግር የለባትም። ቤተሰብ እንዴት አድርጋ መምራት እንዳለባት፣ ህይወቷም እንዴት አድርጋ መምራት እንዳለባት፣ ራስን ችሎ መኖርን፣ ከሰው አለመከጀልን፣ የወንድ የሴቱን ሰርታ የመኖር ችሎታው ስላላት ረምላ ሳትሆን አንቺ ታሳዝንኛለሽ። ዛሬ ምናልባት 15 ዓመት የሰራሁት ብር ለእኔና ለሀቢብ ፍቅር ለማጣጠሚያ ይበቃል ነው ያልሽው። ብር ብር ነው። በብር የሚገዛው ዕቃ እንጂ ፍቅር አይደለም። ፍቅር በብር ሊገዛ አይችልም። ወንድ ልጅ ከወደደሽ ሴትም ከወደደሽ ገንዘቡን ሳይሆን እሱን ነው የሚወደደው። መጀመሪያ ስንወድ የሰውን ልጅ እንውደድ። ብቻ አላቅም። የእኛ ጊዜ ደስ የሚል ነገር ቢኖረውም ግን በጣም የተበላሸው ጊዜ የበዛበት። ድሮ እኮ በፊት እንዴት ነው ነገሩ? አይደለም ትዳር ያለው ወንድ ይቅርና እኮ በአካባቢያችን በሰፈራችን ራቅ ያለ ወንዝ ተሻግሮ ራሱ ከላይ ጠይቋታል ከተባለ እሱ ጠይቋል ፊት አይኮሆንም ወይ ቤተሰብ አይሆንም ብሏል፣ ወይ ልጅ አልፈለገችው አይታወቅም አይደለ? እሱ ጠይቋታል ከተባለ እኮ ኧረ እሱ ጠይቋታል ተብሎ እኮ የሚተው ነበረ። በውስጣችን ይሉንታ የሚባል ነገር ነበረ። እኔ ይሉንታ እኔ እንደዚህ ሰው ይለኛል የሚባል ነገር አለ። እርግጥ አንዳንድ ነገሮች ሰው ይሉኛል ብሎ መተው የሌለብን ነገሮች አሉ። በህይወታችን እኛን የሚጎዱ ነገር ተሆነ ሰው ይሉኛል ብሎ አለማድረግ ወደኋላ ማለት የለብንም። አንዳንድ ነገሮች ደግሞ እኮ ይሉንታ ሲኖረን እንደው ውስጣችን ለዛ ሲኖረው ጥሩ ነው እንጂ የአራት ልጅ አባት ወስደሽ ምን ልታረጊው ነው? ልጆቹስ እንደው አላህስ ይቀበላል? ቆይ በየትኛውም ሃይማኖት ቢሆን የሰውን ትዳር አፍርሰህ ግባ የሚል የለም። አንቺ የእሱን ልጆች እናቱ ትያለች ምንድነሽ? ልጆች ቢኖሩ ችግር የለብኝም። አንቺ መዋለ ሕፃናት ነሽ እንዴ የሰው ልጅ የምታሳድጊው? ምን ቤት ነሽ አንቺ? አትወልጂም? አንቺ የራስሽ የምትይው ወንድ የለሽም? እኔ እህቶቼ ሌላ አልላችሁም፣ ሴት YouTuber ኦች አላ የሆናችሁ የባሎች ነገር ማለት ነው። በተለይ ደግሞ በተለይ ወላሂ ይሄ እቃ surprise አድርግ አድርሰው መልሰው ቀልሰው የሚባል ነገር የሚያመጣው በህይወት መዘዝና ጣጣ መፋቻ የሌለው ነገር የትዳር መፋቻ የእውነትን መፋቻ የሚሆን እሱ ነው። ተጠንቀቁ ባሎቻችን። ወላሂ በዚህ የመጣ ገንዘብ ጥንቅር ይበል። እኛ YouTube ን ያወቅነው አሁን አይደለም እንዴ? እኔ ከ YouTube ገንዘብ አይደለም ብዙ ሰዎችን ታውቅበታለህ፣ ከብዙ ሰው ጋር ተግባባበታለህ፣ ከሰው ልጅ ጋር በምን አይነት መልኩ እንደምትገናኝ አታውቅምና ያን ጥሩ እህትና ጥሩ ወንድም ያፈራል እንጂ የ YouTube ገንዘብ ገንዘቡ እንዳለ ቢሆንም ግን መጀመሪያ የሰው ልጅ ይቀርማል። ይህን ታገኝበታለህ። እንደ ቤተሰብ የምትተሳሰብበት ምርጥ ምርጥ ሰዎች አሉበት። ስለዚህ ገና YouTube ገንዘብ ይገኛል ተብሎ የባልሽን ቁጥር በአንድ መንደር በትነሽ ያንቺን እኔ ግን ሴት እስካሁን YouTuber ሆና ሴት ልጅ YouTuber ኦችን ያለ አገርም ሲገቡ የራሳቸውን ህይወት ሲመሰርቱ ወይ ሴቶች ማለት ነው፣ ወይንም ደግሞ ባልም ካላቸው ባሎቻቸው ጋር ሄደው ተደብልቀው ሲያስተዋውቁ እና እንጂ ያየሁት ሴቲቱ አገባችብኝ በ YouTube እንደዚህ ቁጥር መጥቶባት ሲባል አልሰማንም። አልሐምዱሊላህ ነው። ይሄም ደግሞ አልሰማሁም እንደው እንግዲህ አላውቅም እናንተ ሰምታችሁ እንደሆነ ግን የባል ቁጥር ግን አትስጡ፣ ይቅርባችሁ። ሲፈልግ surprise ቀርቶ እኔ ለምን ምንስ ባይሆን ግዳይ ነው እንዴ? ወይ ተባሌ ይበልጣል እንዴ? ኧረ ምን ነው እናቴ ሆይ ጎመን በጤና። እኔ የባሌን ቁጥር ሰጥቼ አንዲ ስልክ text ጢር ባለች ቁጥር እኮ በዚህ አይነት ነፍሴ ውልቅ ልትል ነው። ምን ነው ይቅርባችሁ፣ እኔ ይቅርባችሁ። ወይ አልተበለዚያ ያንቺን ቁጥር ስጭ አለቅ። ረምላ እኮ የባሏን ቁጥር ተለጠፈ ገና ወር እንኳ እኮ አልሞላውም እንደዚህ አይነት ጉድ ሲመጣባት ወቸው ጉድ። እናማ እህቶቼ እባካችሁ ላለሁኝ እኔ የመጀመሪያው ወላሂ አላህን እንፍራ።
ድንበርና ብች ድንበር ይኖረን፣ ነፍስያችንን እንገዝ። በቃ እኛ እንያዛት፣ ይሄ ነገር አይሆንም ብለን ራሳችንን ማዘዝ አለብን። ለራሳችን እኛው ራሳችን ዳኛ እንሆነው እንጂ ነፍስያን ታላሸነፍን ከባድ ነው። የሰውንም ትዳር አናፍርስ። እንደው በምታምኑት አምላክ የሆነባችሁ ሙስሊሞችም በአላህ፣ ክርስቲያኖቹም በእግዚአብሔር፣ ሌሎችም ተከታዮች በምታምኑት አምላክ ሁላችሁም የሰውን ትዳር አናፍርስ። ይቻለም ቀሪ ናት። ይችን ሆነ ድረስ እንኖራታለን እንጂ ሁላችንም ወደዛኛው መሄዳችን የማይቀር ነውና ስንቶች እናስለቅሳለን። እንደው በስንቶች ነፍሳችንን ወደ እሳት እንከታታለን። እንዴት ነው አሁን የረምላን ህይወት አፍርሶ በገንዘብ ሸንግሎ እሱ አትሆንህም ተብሎ እሱን መውሰድ? እኔ ባልዮ ይሁን አይሁን አይደለም የኔ ጥያቄ አይደለም። እሱ ይቀበላት አይቀበላት እኔ የማውቀው ነገር የለኝም። ግን ለምን ተጠየቀ? ለምን ይሄ text ለእሷ ሊጻፍላት ይቻላል? ቀልድ ነው፣ ለ prank ነው ምናምን ልትሉ ትችላላችሁ። እኔ በዚህ prank አይመቸኝም። ወይ ምን ነው እንደዚህ prank እየተባለ ነው ሰው ብሎ የሚሄደው? ተጠንቀቁ፣ ነግሬያለሁ። ሙቀት ነው ግን ብርድ ብርድ ነው የሚለው። የምሬን ነው የምላችሁ። ከሚሰማው ከሚደረገው እንዲሁ ከሚሆነው አኳያ እንዲሁ እሪ የሚያሰኝ ጊዜ አላህ የሆነን የእኛንም ጊዜ ልጆቻችንንም ጊዜ አላህ ያሳምርልን። ሀገራችንን ሰላም አላህ ያደርግልን። ዛሬ ፊቴ የራሱ ተፈታ ብሎ ሊፈታኝም አልቻለ እናቴ። ሀገራችንን ሰላም ሆኖ እኛም ከስደት በቃችሁ ብሎን ቀልድ ነው። በእንደዚህ ተንኮል በእንደዚህ አይነት እስዲና ውስጣችን ቆሽሾ እንዲህ በሰላም ተግርድና መላቀቅ አላህ ይዘንልን። በስ ካዘንላቸው ባሮቹ አላህ ያደርገን። ኸይሩና ደጉን ነገር ይሻለን። እህቶቼ ለእኛ ያልነው አናጣም። እንደ ሴትነት ደግሞ ሴት የሆንበትን ነገር መስመር ባንዘለው። አንዳንድ ጊዜ ፍቅር ያሸንፋል ይባላል። ግን ፍቅር ቢያሸንፍም በዚህ ዘመን እያየሽ ነው እናቴ ጉድ። ኧረ እንደው በቃኝ በቃኝ። እና ወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ ተመኝቻለሁ። ተመልካም ነገር እንጂ ከመጥፎ ነገር ሁላችንም አላህ ይጠብቀን፣ አላህ ይጠብቃችሁ በያላችሁበት። ባሎቻችሁንም ሚስቶቻችሁንም አላህ ይጠብቅላችሁ እላለሁኝ። ወዳችኋለሁ፣ አከብራችኋለሁ። መልካሙን ሁሉ ተመኝቻለሁኝ። Like እና share፣ subscribe እያደረጋችሁ ቤተሰብ እንሁን ዘመዶች። በሉ ደህና ሆኖ በእኔ በኩል ጨርሻለሁ። በሌላ እስከምንገናኝ ድረስ መልካም ጊዜ ተመኘሁኝ። ወቸው ኩርሰዎች።